በሰራሁት ኃጢአቴ ሹመተ እዴሁ ለአቡነ ጴጥሮስ ሊቀ ሐዋርያት የማይሰራ ኃጢአትን እግዚአብሔር ይፍታ። እናማትብ አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን እንግዲህ ስማቸውን ያስተዋውቁንና የዚች ቅድም ብዙ ቪዲዮዎች ስንቀርጽ የነበረችውን የዚችን ቤተ መቅደስ ሁኔታና በዚህ ስፍራ ያለውን ጸበል እሳቸው የደብሩ ጸበሉን እየባረኩ ሕሙማኑን እያጠመቁ ወደ እግዚአብሔር የሚያቀርቡ፣ በንስሐ የሚያጥቡ፣ በእምነቱ እያጠመቁ እግዚአብሔር በሰጣቸው ጸጋና በረከት ሕሙማኑን የሚያገለግሉ አባት ናቸው። እንግዲህ ከእሳቸው ጋራ ስለ ጸበሉ ሁኔታ ስለ ጸበሉ ያስተዋውቁናል። ከእሳቸው ጋራ ጥቂት ደቂቃ እንቆያለን። ወደ ክቡር አባታችን።
አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አበዊነ፣ የአባቶቻችን አምላክ የእኛም አምላካችን የተመሰገነ ይሁን። በአዲስ አበባ አህጉረ ስብከት በአያት ጨፌ ኮንዶሚኒየም 49 ሾላ ዘሾላ ማርያም አባ ገብረስላሴ እባላለሁኝ። በዚህ ቤተ ክርስቲያን ላይ ገቢረ ተአምር ድንቅ ድንቅ የሚያሰኘው ነገር ምንድን ነው? እመቤታችን ድንግል ማርያም ወላዲተ አምላክ ከሾላዋ ስር ላይ ጸበሉ ይፈሳለኝ። በሁለቶቹ ሾላዎች ላይ የእናታችን የድንግል ማርያምና የጻድቁ አባታችን የአቡነ ተክለ ሃይማኖት ጸበል የሚገኘው ወደዛ ላይ የምንመለከተው ቀጥታ ወደዚያ ያለው ሁለቱ ዛፍ ላይ ያለው ነው። ወደዚህ ቆርቆሮዋ ይቺ በቦለኬት ደግሞ ያለቻት አካባቢ እሷ ደግሞ ወደዚህ የቅዱስ ጊዮርጊስ ጸበልና የእናታችን የቅድስት ኪዳነ ምሕረት እንዲሁም የቸሩ መድኃኔዓለም ጸበል ነው። በዚህ ቦታ ላይ በዚህ ጸበል ላይ ብዙ ገቢረ ተአምር ተሰርቷል። የሚገርማችሁ እዚህ ቦታ ላይ እኔ እግዚአብሔር በሚያውቀው ይህ ጸበል የምታዩት ጸበል ገቢረ ተአምር እዚህ ላይ ገቢረ ተአምር ያለበት ጸበል ነው። ይህ እናታችን የቅድስት ኪዳነ ምሕረት ጸበልና የቅዱስ ጊዮርጊስ ጸበል ነው የምናየው ማለት ነው። እዚህ ሾላው ስር ላይ ነው። የወዳኛው ሾላ ስር ላይ የእናታችን የድንግል ማርያምና የአቡነ ተክለ ሃይማኖት ጸበል ነው። ይሄኛው ሾላ ደግሞ የእናታችን የኪዳነ ምሕረትና አንዲት እናት ናት። እንዲያውም በእናታችን በሴት አማካኝነት ነው አንዲት እናት መጥተው ራእይ አይተውበት እዚህ ስላልነው ቦታ ነበር ይሄ ድንጋይ ያለ ቆምንበት ላይና ራእይ አይተው እዚህ ላይ እናታችን የድንግል ማርያም ጸበል አለ ብለው ተናግረው እኔ አልመጣሁም ነበር በዛን ሰዓት ላይ ግን መጥተው ይህን ጸበል የጫርነው በዚያ አማካኝነት ነው። ይሄኛው ጸበል ያወጣ ነውና የኪዳነ ምሕረት ጸበል ነው። አገልግሎት የሚሰጠው ያንኛው ሁለተኛ የጫርነው ነው። ዋናው ትልቁ እዛ ላይ ነው ያለውና ለተወሰነ ቀን 7 ቀን ሱባኤ ገብተው እዚህ ዋሻው ላይ ቦታው እያደሩ ትልቅ ስንል ዋሻ አለ። ከዛ ቆይተው 7 ቀን ሲጸልዩበት ሰንብተው የእናታችን የድንግል ማርያም ኪዳነ ምሕረት ጸበል ነው ያለ። ሁለተኛም ሶስተኛም ብዙ ገቢረ ተአምር ያለበት ቦታ አለ ብለው እናታችን ምስክር ሰጥተውና ማለት ነው። በዚህ ጸበል ላይ እኔ አንድ ነገር የምነግራችሁ ምንድን ነው፣ ብዙዎች ልታውቁ ትችላላችሁ። እኔ ያልተጻፈ ወረቀት አላነብም። እውነተኛውን ነገር ነው የምነግራችሁ። ምክንያቱም መስቀል ጨብጦ የክርስቶስን ቃል በማስመሰል ገቢ ምንጭ ይመጣል ተብሎ ሊዋሽም አይገባም። የተደረገን ታሪክ እውነትን እውነት በሉ፣ ሐሰትን ሐሰት በሉ ነው የሚባለውና እዚህ ጸበል ላይ እያጠመቅኩኝ እኔ በጣም እኔ ደካማ ሰው ነኝ። እኔ ቅዱስ እናትም የለኝም፣ ደካማ ሰው ነኝ። በደካማ ላይ በኃጥአን ላይ አድሮ ደግሞ እግዚአብሔር ታምሩን ይሰራልና ከዋድላ ደላንታ አንዲት ፀሐይ የሚሏት ወይም ወለተ ኢየሱስ በስመ ክርስትናዋ የምትባል ልጅ መንፈስ ይጫወትባት ነበረ። በጣም ያልሄደችበት ጸበል ያልሄደችበት ገዳም የላትምና እዚህ የመጣች ተስፋ ቆርጣ ታለቅሳለች። ምን ሆነሽ ነው የምታለቅሽው ብዬ ስጠይቃትኝ እንደዚህ እንደዚህ እያለ ደግሞ መንፈሱ ሲነሳ በጣም ለየት ያለ መንፈስ ነው። ለየት ያለ ነው። እሷ የተለየ መንፈስ ነው ያለባትና ቃል ገባ። ሰላም ለኪ ስልበት ቃል ገባ። ተብረደረደ፣ ድንጋይ ተሸከመ፣ ቃል ገባው አለ። አሰረ። በ7 ቀን እለቃለሁ አለ። በሰባተኛው ቀን ምን ምልክት ታሳየኛለህ? አንተ አትታይም፣ ከይሲ ነህ እኮ ለሰው ልጅ አጥማጅ ስለሆነ አትታይም ብዬ ስይዘው መርፌና ምላጭ ሆድ አለ ሆዷ ላይ አስቀምጬ እባብም አለ ከሆዷ ላይ አወጣልሃለሁ፣ ይኸው በመስቀሉ ነው አስረኸኛል ብሎ ቃል ገባ። እኔ አላሰርኩትም፣ ቃሉን ይናገር እንጂ ድንግል ማርያም ናት ያሰረችው። ሳጠምቀው በሰባተኛ ቀኑ አራት ሌዘር ቤሳ ከሱቅ የተገዛ ይመስላልኝ በእጄ ጨብጬ ያዝኩት ነው የምነግራችሁ። ይሄ ወጣላት ሁለት መርፌ ተኩል፣ ሁለት መርፌ ሙሉ መርፌ፣ አንድ ጉማጅ መርፌ፣ ሁለተኛ ደግሞ የባትሪ ቀፎ ሽቦ የሚመስል ደግሞ ይኸው ሶስተኛ ደረጃ ወጥቶላት በጣም እመቤታችን አመስግና ዛሬ እዛ በሽታ አልጋ ቁራኛ ተይዛ ነበረ። እዛ በሽታ ድና ተፈውሳ ስራ ቦታ ላይ ተገኝታ ዛሬ ድንግል ማርያም እያመሰገነች እንደውም ዛሬ መታ ጸሎተ ማርያም አባ ቡራኪ ብላኝ መታለች። እና ይህን ስላችሁ ላብነት ያክል ነው እንጂ ጸበሉ በቀስተ ደመና የታጠረ ነው። እመቤታችን ናት ራሷ የምታጠምቀው በቀስተ ደመና የታጠረ ጸበል ነውና የሚገርማችሁ እዚህ ላይ ስትገቡ ትልቅ ዘንዶ አለ ጸበሉ ላይ ቦታው ላይ እዛ ጠባቂ አለው ራሱ በዘንዶ የሚጠብቅ። ይህን ስንል አንዳንዶች ሰዎች ነቀፋ ልትሉ ትችላላችሁ። እግዚአብሔር መልካም አድራጊ ነው። መልካሙን ነገር ክፉዎችን ነገር የሚያስቀራቸው ክፉ ነገር ለሚመጣ መመለሻ ነው እንጂ እኛን ለማጥፋት አይደለም። እና በትልቅ ዘንዶ ነው የሚጠበቀው። እንደ አጋጣሚ ያው ቀሲስ ወልደ ዮሐንስ ይባላሉ። ጸበሉ አጥማቂ ናቸው። አብረን ነው የምንረዳዳው። አባትና ልጅ ሆነን ነው የምንሰራ። ብዙ ገቢረ ተአምር ተሰርቶባታልኝ። የምታዩት ታዲያ ይህን የመሰለ ቦታ አምሳለ ግሸን፣ አምሳለ ደብረ ሊባኖስ፣ መልክዓ ምድሩ አቀማመጡ፣ መዓዛው ቅዱሳን አባቶች ባይታውያን ዝቅ ስንል መካነ መቃብር አሳያችኋል። የቅዱሳን አጽማች ያለበትን አሳያችሁ ባይን ይታያልና ይህን የመሰለ ቦታ ግን በከብት እየተረገጠ የምታዩት የከብቶች የአህያዎች መናኸሪያ ሆኖ ነው ያለው። ምክንያቱም ከቤተ ክርስቲያኒቱ ከከተማዋ ወጣ በማለቱና ገጠር ቦታ የእርሻ የአርሶ አደር መሬት በመሆኑ አኳያ ከብቶችና እንስሳዎች ነው የሚገኙበት፣ ሌላ ቦታ የለውም። እና ይህን ቦታ ደግሞ የምታዩት ቅዱስ የሆነውን ስፍራ ቦታ ላይ ይሄ ይህን ሳር ወይም ጨፌ ማርያም የሚያሰኛት አንዱ በጋውን ራሱ አብይ ጾም በሙሉ ይሄ እንዳለ ጨፌ ነው። ምንም አይደርቅም ሳሩና ጸበል ያለበት ልትሉ ትችላላችሁ። ማንኛውም ቦታ ማየት ትችላላችሁ መታችሁና ይህን የመሰለ ቦታ ግን በኢኮኖሚ እድቀት ያው ህዝበ ክርስቲያን ታዳሚ በማጣት ብዙዎች እንግዲህ ለዕጣንም ለዘቢብም ያው እናንተ በውጭ ሀገርም ያላችሁት በውስጥ ሀገርም ያላችሁት ምናልባት ገንዘቡ አልደረሰም እያላችሁ አትጠራጠሩ። እግዚአብሔር ምስክሬ ነው፣ ደርሷል። እግዚአብሔር ምስክሬ ነው። ይሄ ልሾ የሰራንበት መቃረቢያውን የሰራንበት በተለያየ ቦታ ላይ ያሉትን ነገሮችም ይሄ ለካህናት ቢያነንጎት ቢያንሳቸው የሚገኘው የእናንተ ሳንቲም ነው። የተደረገው ተደርጓል። ያልተጻፈ ወረቀት አይነበብም። አትጠራጠሩ። እኔም ጥርጥር ሊኖር ይችላል፣ ብዙ ፈተናዎች ሊኖሩ ይችላሉ። ግን ምንም ችግር የለውም። እናንተ ያመጣችሁትን ለቤተ ክርስቲያን ያላችሁትን ካራ ነው፣ ስለት ይቆርጣል። ካራ ስለሆነ ለማንም አናደርገውም። እየተገለገልንበት ነው። የላካችሁት አይቀደም በተለያየ ሚዲያዎችም የላክነው መልእክት በእናታችን በእህታችን በእመቤት ካሳሁን የላካችሁትም በኢቲቪ መረጃ በንቁ ሚዲያም የለቃችሁትም ሁሉም እንደደረሰነ ልባችሁ ደስ ሊያሰኘው ይገባልና የደረሰው ደርሶናልኝ። ምንም ችግር የለውም፣ አትጠራጠሩ። በመርከብ ሚዲያ ደግሞ የምታዩት ደግሞ የአባታችን ተዋቸው ተልኳቸው ሐዋርያው ጴጥሮስ ናቸው። በእውነቱ ነገር ያምራሉ። ከምንም በላይ እዚህ ድረስ ገጠር ቦታ ነው ሳይሉ መጥተው መልእክታቸውን እያስተላለፉ የሚሄዱት ክቡር አባታችን ቀሲስ እንደው ስሞትን ቢያስተዋውቁ ግን ያው በቅስናዎትን ማውቀዎት ቀሲስ ማን የሚባሉት እስኪ ያስተዋውቁኝ።
እሺ ክቡር አባታችን እንግዲህ እኔ መጋቤ ምስጢር መምህር ቀሲስ እስጢፋኖስ ኃይሉ እባላለሁ። ምኖረው አዲስ አበባ ነው። የማገለግልበትም ደብር አቃቂ ቃሊቲ ክፍለ ከተማ ቂሊንጦ ደብረ ብስራት ቅዱስ ገብርኤልና ቅድስት ማርያም ቤተክርስቲያን ነው የማገለግለው። እንግዲህ ከላይ ጀምረን ሰፊ ቀረጻ አድርገናል። ከክቡር አባታችን ጋራም ከአለቃው ጋራም ሰፊ ቀረጻ አድርገናል። የውስጡንም የጎደለውንም የውጩንም አድርገናል። እንደገና በቤተ ክርስቲያኒቱ ላይ ያለው ችግር እዳም እንዳለባት የእዳ የቦታ እዳ እንዳለባት እንዲያው ቢያንስ ይህንን ቪዲዮ የሚመለከቱ ሰዎች አንዳንድ ሺህ ብር እንኳን ቢያዋጡ አይደለም ከዚህ ሌላም መስራት እንደሚቻል በደንብ አድርገን አስተላልፈናል። አሁን ደግሞ ቅድም እርሶ ጸበል እያጠመቁ ስለነበረ ወደ ውስጥ አልገባንም። አሁን እንደሚታወቀው የጸበሉ ስፍራ መከበር አለበት፣ አጥር መታጠር አለበት፣ ቦታው መወሰን አለበት። ይሄ የሚሆነው ደግሞ እዳው ሲከፈል ነው አይደለ?
እውነት ነው።
እዳው ሳይከፈል ሊታጠር አይችልም። ይሄ የባለመሬቱ ደግነት ስለሆነ ነው እዚህ ላይ ጸበል የሚያስጠምቀው አይደል? እነሱ ባይፈቅዱ እኮ አይሆንም። እነሱም ክርስቲያኖች ስለሆኑ በዚህ አጋጣሚ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ እላለሁ። ይህንን ቪዲዮ ከተመለከታችሁ እነኚህ ሰዎች ሊመሰገኑ ይገባል። ይሄ ለዓለም መድኃኒት የሆነውን እግዚአብሔር ኃይሉን ጥበቡን በጸበሉ ላይ አድሮ ወይንም አሳድሮ ዓለምን የሚፈውስበትን ጸበል በእኛ መሬት ላይ ነው የፈለቀውና እምቢ ሳይሉ ፈቅደው ይሄንን ማድረጋቸው ትልቅ ነገር ነው። ታዲያ ይሄንን መድኃኒት መጠበቅ ያስፈልጋል። ይሄ መታጠር ያስፈልገዋል። ቦታው መከበር ያስፈልገዋል። ይህ ሲባል ደግሞ ባለመሬቱም ደግሞ ያስፈልገዋል። ዝም ብሎ አይደለም። ስለዚህ ለነሱም በቂውን ነገር የእግዚአብሔርን በረከት እንዲያገኙ አድርጎ ይህንን ቦታ ማስከበር የምእመኑ ኃላፊነት ነው። እናንተ አቅማቸው የሚችለውን ያህል እየተጋችሁ ነው። መቼም በስራ መካከል አንዳንድ ነገሮች ሊኖሩ ይችላል። እንቅፋቶች ሊኖሩ ይችላሉ። እንቅፋት አለ ተብሎ መንገድን መራመዳችንን አንተው። አዎ እኛም እንኳን ስናስተላልፍ እኮ ብዙ የሚተቹት ሰዎች ሊኖሩ ይችላሉ። ብዙ ሰዎች ሊተቹ ሊኖሩ ይችላሉ። ቅድምም እዛ ላይ ተናግረናል። ይሄንን ቤተክርስቲያን ስትረዱ ብዙ አስመሳዮች ስላሉ፣ ብዙ አታላዮች ስላሉ ከፈለጋችሁ ይህንን ቦታው ላይ ያለውን ዕዳ መሸፈን የምትፈልጉ ሰዎች መታችሁ ቦታው ላይ በደንብ አድርጋችሁ አጥንታችሁ ተረድታችሁ መሸፈን ትችላላችሁ። እንደገና አካውንቱ እዛ ላይ ተቀምጧል፣ ቪዲዮ ላይ ተቀምጧል። ስትጽፉት ጨፌ ሀያት ጨፌ ኮንዶሚኒየም ማርያም ቅድስት ማርያም ካላለ እንዳታስገቡ። ተክለ ሃይማኖትን አይጨምርም ይመስለኛል። እንትኑ አካውንቱ ላይ ቀደም እንደነገሩኝ ቅድስት ማርያም ብሎ ነው። አዎ ልክ በዛ ልክ ሲመጣላችሁ transfer ማድረግ፣ አይ ከተባለ ደግሞ የቤተ ክርስቲያኑ ኃላፊ አለ፣ አለቃው አለ፣ እዛ ደውሎ እዚህም አካባቢ አለ እንትን ብሎ እንደዚህ የምትባል ቤተ ክርስቲያን አለች ብሎ መጠየቅ ያስፈልጋል። ይኸው እኔም ደግሞ በውስጥ መስመር ቢያስቀምጡልኝ አንተ ሰውዬ ይህን ያስተላለፍከው ትክክል ነው ቢሉ፣ አዎ ከእርሶም አገናኛለሁ፣ ካለቃውም አገናኛለሁ። ስለዚህ ጽድት ባለ መልኩ ሐሜት በሌለበት መልኩ ይህንን መስራት ይቻላል። ለምን ቢባል ይቺ ሚዲያ ብዙ ቤተክርስቲያንን ታሳንጻለች ብዬ ስላሰብኩ ገጠራማይቱን ቤተክርስቲያን እየሄድኩ እየቀረጽኩ ለሕዝብ ማስተዋወቅ ስላለብኝ ስራዬን በእንደዚህ አይነት መልኩ እያጠራሁ እሄዳለሁ። ስለዚህ እግዚአብሔር አይደለም በእንደዚህ አይነት ስፍራ ቀርቶ በባዶ ሰማይ ላይ እኮ ታምር መፍጠር ይችላል።
እውነት ነው፣ እውነት ነው።
ስለዚህ እናንተም ኃላፊነታችሁን እየተወጣችሁ ይህንን ስፍራ ከሚመለከተው አካል ጋር እየተነጋገራችሁ ይችን በደንብ አድርጋችሁ አጥራችሁ አስከብራችሁ የሚመጣውን ህሙማንን በጸበሉ እየተጠመቁ እየተፈወሱ እግዚአብሔርን እንዲያመሰግኑ እንድታደርጉ በዚሁ አጋጣሚ እኔም መልእክቴን አስተላልፋለሁ። ክቡራን አባቶቻችን እንግዲህ ይህንን መልእክት ለእናንተ ያስተላልፋሉ። ኑ ተፈወሱ፣ ኑ ተጠመቁ፣ ይህንን ቪዲዮ ለዓለም አሰራጩት። ሾላ ማርያም ከሾላው ስር የሚፈልቀውን ጸበል እየተጠመቃችሁ እምነቱን እየተቀባችሁ ዳኑ ብለዋችኋል። የመጨረሻ መልእክት ካለ ክቡር አባታችን ያስተላልፉና አሳርገው ፕሮግራማችንን
ተቀደሰ ሀሳብ ቃለ ሕይወት ያሰማልን ለመምህራችን። በእውነቱ ሚዲያውን ከምን በላይ አጣፍጠውታል። በደንብ አድርገው ዘመናዊውን ከመንፈሳዊ ጋር እንግዲህ እንደ ድንግል ማርያም እናትነትን ድንግልናን አስተባብራ እንደያዘች የምታዩቸው የመጋቢ ምስጢር ለየት አድርገው ነው ያስተማሩትና የመከሩንም ጥሩ ከምን በላይ ደስ ያሰኛልኝ። ይህ መልእክት የሚኖረው ምንድን ነው? ዝቅ ብለን አፍላገ ዮርዳኖስን ህዝበ ክርስቲያኑ የሚታደሙበትና የሚድኑበትን ጸበል መልካም ፈቃድ ቢሆንልኝ እደንብ እናየውና እታይ ላይ ለየት ያለ ነገር አለ። የሚመለከተው ሁሉ ማንኛውም ይየው ቦታውን ለየት ያለ ቦታ ነው። ጸበሉን በመጨረሻ ጸሎት እናደርጋለን ማለት ነው። አሁን የምንወርደው ወደ አፍላገ ዮርዳኖስ ወይም አምሳለ ዮርዳኖስ ተብሎ የህዝበ ክርስቲያኑ የሚጠመቁበት ቅዱስ ባህረ ዮርዳኖስ ነው የምንወርደው። ይህ የምታዩት መልካም ነው። መንፈስ ቅዱስ ያለበት ራእይ በሚስጥር በየቀኑ የሚታይበት ነው። ይሄ ዝቅ ስንል ጽዱስ ላይ የአባቶቻችን መልካም መቃብር አለ። የሚገርማችሁ ነገር እኔ ማዕጠንት እጄ ነው ዝቁም የማጥነው ባት አለው። ባት ሲቀመጡበት የነበረው ድንጋዩ ምስክር ነው። አንደበት አውጥቶ ይናገራልና አሳየውታለሁ። አባታችን እንደዚህ ይምጡና በዚህ ላይ ወረድ ስንል ይሄ እንግዲህ ከላይ አንስቶ ያው ከብቶች እየተረገጡብን የምናየው ትልቁ መሬታችን ጸበል የሚመጣው እዚህ አንስቶ ነው። ይሄ ዋናው ታንከሩ ነው። ይሄ መቃብር የቅዱሳን አባቶቻችን ትልቅ ቦታ መሆኑ የትልቅ ሰው ቦታ መሆኑ ምልክት ይሄ ሲጸልዩበት የነበረው ድንጋይ ማንም ያልነካካው እንዳለ ዝም ብሎ ተከምሮበት የነበረው ቅጠል ነበር። እሱን ጠርጌ ነው። እሺ ድንጋዋ ላይ የአባቶቻችን ቅርስ ናት። እችማ ቅዱስ አባቱ ዳዊት የደገሙባት ነው ብዬ እቺ ላይ ነው ማዕጠንት ማጥረው። አሁን ይሄ መቃብር ነው የምታዩት። አሁን ይሄ መቃብር ነው። ስለዚህ የእነሱ ቃል ኪዳን እያስገደደኝ የማዕጠንት እያጠኑ የምታዩት ተጽዱ ስር ነው። ወደዚህ ስናልፍ ደግሞ በጣም ለየት ያለ ዋሻውን ይምጡ አሳየውታለሁ። ለየት ያለ ገቢረ ተአምር ያለ ዋሻ አለ፣ አሳያችኋለሁ። ብዙዎች አላዩትም እንጂ ይህ አሁን ወርደው ቀጥታ የምታዩት ይሄ ድንጋዩ ስር ላይ ያለው ደግሞ ጸበሉ ነው። ጸበሉ ከላይ ባህሩ ይመጣልኝ። ዝቅ ብለን ደግሞ ለቅድስናውም ብለን ይሄንን የምናጠምቀው ይሄ እመቤታችን ጸበል ነው። ይሄ ጸበሉ የምታዩት የእመቤታችን ጸበል ነው የምታዩት። ይሄ ትንሽ ላቄ ሲገባ መጋረጃዋን ችኛዋን እሷ የጋረደቻቸው ወደዛ አዎ እንዲገባላቸው።